We praise glory, Glory of Christ International Church.
Glory of Christ International Church.
ጤና ይስጥልን። ይህ የ Glory of Christ Worldwide Church መንፈሳዊ አገልግሎት ነው። በዚህ ቻናል እግዚአብሔር በባሪያው አማካኝነት ለሕዝቡ፣ ለሀገራችን እንዲሁም ለዓለም አድርስ ያለውን ትንቢታዊ አገልግሎት፣ የቃል እና የፈውስ አገልግሎቶች ይቀርቡበታል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን አገልግሎታችንን በቀላሉ መከታተል ያስችላችኋል። ሐሳብ፣ አስተያየት እንዲሁም የጸሎት ርዕሳችሁን በ comment መስጫ ላይ አስቀምጡልን። በአገልግሎታችን ከተባረካችሁም like ማድረጋችሁን አትዘንጉ። በዚህ ወቅት አማኙን እጅግ እየፈተኑ ከሚገኙ ጉዳዮች መካከል ሐሰተኛ ነቢያትና ሐሳች ትምህርታቸው ተጠቃሾቹና ዋነኞቹ ናቸው። ጉዳዩን ይበልጥ ደግሞ ውስብስብ የሚያደርገው አማኙ በቀላሉ እነዚህን ሐሰተኛ ነቢያትና አሳች አስተማሪዎችን በቀላሉ መለየት አለመቻሉ ነው። የ Glory of Christ Worldwide Church ባለራዕይና በሀገረ አሜሪካ እግዚአብሔር በእጁ ታላቅንና ድንቅን እያደረገበት የሚገኘው የእግዚአብሔር ሰው ፓስተር ታምራት ካሽኬ እግዚአብሔር ሐሰተኛ ነቢያትንና አሳች መምህራንን በተመለከተ አስደናቂ መልእክት ለአማኙ ያደርስ ዘንድ አዞታል። በዚህ ትንቢታዊ አገልግሎት ላይ አማኙ ሐሰተኞችን የሚለይበትን መንገድ የተነገረ ሲሆን ሐሰተኛ ነቢያት ከነምግባራቸውና ምልክታቸው እግዚአብሔር አጋልጧቸዋል። አማኙ ገንዘቡን፣ ጤንነቱን እንዲሁም ሕይወቱን እያጣ የሚገኝበትን የሐሰተኛ ነቢያትን ጉዳይ ጥንቃቄ ታደርጉበት ዘንድና ወደ እግዚአብሔራዊው መንፈሳዊ አገልግሎት ፊታችሁን መመለስ ያስችላችሁም ዘንድ እንደሚከተለው አቀረብነው።
We worship, we praise glory, Glory of Christ International Church.
እህቶቼ ወንድሞቼ እንደምናችሁ፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ሁሉ ሰላም፣ ሁሉ ደህና። እስቲ የምትችሉ ሰዎች ለሁሉም ሰው share አድርጉ። ዛሬ እግዚአብሔር አስደናቂ የሆነ መልእክት አለኝ። ያንን መልእክት ለእናንተ ይዤ መጥቻለሁ። ሁላችሁም ከኔ ጋር አብራችሁ ሆናችሁ መልእክቱን share በማድረግ እንዲሁም ለወንድሞቼ ለእህቶቼ አድርሱት፣ ጥሯቸው፣ ይግቡ። አንድ ስፍራ ከእግዚአብሔር ቃል ላንብብላችሁ። ሁላችሁም መጽሐፍ ቅዱስ የያዛችሁ ሁለተኛ ቆሮንቶስ ምዕራፍ 3 18 17 ጀምሮ ያለውን ቃል በጌታ በኢየሱስም አነባለሁ። እናንተ ግን ሁለተኛ ቆሮንቶስ ምዕራፍ 3 ከ7 ጀምሮ ያለው ቃል ማንበብ ትችላላችሁ። ከ7 ጀምሮ ያለውን ቃል ማንበብ ትችላላችሁ። እዚህ ስፍራ ላይ በጌታ በኢየሱስ ክርስቶስም አነባለሁ። እንደዚህ ይላል። በጌታ በኢየሱስም አነባለሁ። እንደዚህ ይላል። 17 ጀምሮ ያለው ጌታ ግን መንፈስ ነው። ጌታ ግን መንፈስ ነው። ጌታ ግን መንፈስ ነው። የጌታም መንፈስ ባለበት እዚያ አርነት አለ። ጌታ መንፈስ ነው። የጌታ መንፈስ ያለበት እዚያ ቦታ ላይ ምን አለ ይላል? ምን አለ ይላል? ነጻነት እንዳለ፣ breakthrough እንዳለ የእግዚአብሔር ቃል ይናገራል። የጌታ መንፈስ ባለበት እዚያ አርነት አለ። እኛም ሁላችንም በመጋረጃው በማይከድን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንድንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ከክብር ወደ ክብር ምን እንደረጋለን? እንለወጣለን ይላል። እዚህ ስፍራ ላይ ወገኖቼ የብሉይ ኪዳን ያሉ አንዳንድ ሕግጋቶች ሞትን ያስከትላሉ፣ ጥፋትን ያስከትላሉ፣ እስራትን ያስከትላሉ እና ምንም ነጻነት የላቸውም። እኛ ግን ጌታችን ኢየሱስ ክርስቶስ በአዲሱ ኪዳን ለእኛ ከተገለጠ በኋላ ቃል የነበረው ስጋ ለብሶ ወደዚህ ዓለም ከመጣ በኋላ ከ2000 ዓመት በፊት ራሱን ለኛ በመስቀል ላይ አሳልፎ ለኛ ሕይወት ሰጥቶናል። ለኛ ጸጋ ሰጥቶናል። ለኛ glory ሰጥቶናል። ያ glory በእኛ ውስጥ አለ። ያ glory በእናንተ ውስጥ አለ። ያ glory ያበራል። እኛ ሁላችንም ወደዚህ ዓለም ተጠርተን የመጣነው ለዓለም ብርሃን እንድንሆን ነው። ጌታችን ኢየሱስ ክርስቶስን የተቀበለ ሰው በብርሃን ውስጥ ይመላለሳል። በብርሃን ውስጥ ጨው ነው። በቃ ለመረረው፣ ለማይጣፍጠው፣ ለተቸገረው ጨው ነን። ጨው ስትልሱ በጣም ይጣፍጣል። በጣም የተለያዩ ወጥ without ጨው አይበላም። Without አንዳንድ የምንሰራቸውን without ጨው አንበላቸውም። ጨው የመረሩ ነገሮችን እንደሚያጣፍጥ የክርስቶስ glory፣ የክርስቶስ ጸጋ፣ የክርስቶስ መንፈስ ያለበት ሰው እሱ ራሱ ጣፋጭ ነው። ለዚህ ዓለም ጣፋጭ ነው። ለቤተሰቦች፣ ለክርስቲያኖች፣ ለመውጣት፣ ለመግባት፣ ለሚያደርገው ነገር ሁሉ ምንድን ነው ማለት ነው? ጣፋጭ ነው። እኛ ብርሃን ነን። ጨለማ በሆነው ነገር ላይ እንድናበራ እግዚአብሔር አምላክ ወደ ቤቱ ጠርቶናል። ወደ point እየመጣው ነው። በደንብ አዳምጡ። ዛሬ ግን የእግዚአብሔር መንፈስ ለእኔ የነገረኝ አንድ ነገር አለ። አንዴ እስቲ ዞር ብላችሁ በዙሪያ ያለው ነገር ተመልከቱ። በዙሪያ ያለው ነገር፣ በከተማ ያለው ነገር፣ በቤተ ክርስቲያን ያለው ነገር፣ በፓስተሮቻችሁ ያለው ነገር፣ በነቢያቶች ያለው ነገር፣ በቤተ ክርስቲያን ውስጥ ምንድን ነው እየተደረገ ያለው? ዘማሪያንን ተመልከቱ። እንደገና ደግሞ ሰባኪዎችን ተመልከቱ፣ አስተማሪዎችም ተመልከቱ። ምንድን ነው የምናየው? ምንድን ነው የምንሰማው? ምንድን ነው ከዓለም ሚዲያ የምንሰማው ነገር ምንድን ነው? ከቤተ ክርስቲያን አካባቢ የምንሰማው ነገር ምንድን ነው? ጋዜጣ የምናነበው ነገር ጋዜጣው ምንድን ነው የሚለው? እናንተ የተለያዩ ሰዎች የተለያዩ መጽሐፍቶችን ጽፏል። ያ መጽሐፍ ምንድን ነው የሚያወራው? ምንድን ነው ያነበባችሁት? ምንድን ነው በዓለም CNN ላይ፣ በዓለም ፌስቡክ ላይ፣ በዓለም ዩቱብ ላይ፣ በዓለም በተለያዩ ኢትዮጵያ ውስጥ ለምሳሌ ቻናሎች አሉ። የተለያዩ ቻናሎች፣ ዓለማዊ ቻናል አለ፣ የቤተ ክርስቲያን ቻናሎች አሉ። ምንድን ነው የምታዩት ነገር? ምንድን ነው በአይኖቻችሁ የምታየው ነገር ምንድን ነው? ዛሬ ዞር ብላችሁ ወገኖቼ ራሳችን እንድናይ እፈልጋለሁ። አንድ ክርስቲያን ወደ ክርስቶስ ሲጠራ ክርስቶስን ሊመስል ነው። እንደ ክርስቶስ በጨለማ ላይ ሊያበራ ነው። እንደ ክርስቶስ የሞተው ነገር እንዲያስነሳ ነው። እንደ ክርስቶስ መልኩ ሊቀየር ነው። እንደ ክርስቶስ ልብሱ ሊቀየር ነው። እንደ ክርስቶስ አነጋገሩ፣ አገላለጡ፣ አረማመዱ፣ አወጣጡ ሁሉ ክርስቶስን መላበስ እንዳለበት የእግዚአብሔር ቃል ይናገራል። ወገኖቼ ዛሬ ማንን ነው የምንመስለው? ማንን እየመሰለን ያለው? ማንን ነው እየሰበከን ያለ ነው? ማንን ነው እየጸለይን ያለ ነው? ማንን ነው እየመሰለን ያለ ነው? ወደ ማን ነው እያደገን ያለ ነው? I want you ጠይቁ ራሳችሁን። አንድ ክርስቲያን በህይወቱ ላይ ለውጥ ካልተገኘ፣ በህይወቱ ላይ ማደግ ካቃተው፣ በህይወቱ ላይ አዲስ ነገር የማያይ ከሆነ ክርስቶስን አልለበስም፣ ክርስቶስን አያውቅም፣ ሃይማኖትን ነው። ዛሬ በዚህ ርዕስ ላይ እንድታዩ እፈልጋለሁ። በዚህ ርዕስ ላይ እንድታዩ ሃይማኖታዊ እስራትን መስበር። ለዚህ ነው የገባሁት። የሃይማኖት እስራት አለ ወገኖቼ፣ የሃይማኖት እስራት። ሃይማኖተኛ የሆኑ ፓስተሮች አሉ። ሃይማኖተኛ የሆኑ ነቢያቶች አሉ። ሃይማኖተኛ የሆኑ ዘማሪያን አሉ። ሃይማኖተኛ የሆኑ ምዕመናን አለ። ሃይማኖተኛ የሆኑ በቃ በእግዚአብሔር ቤት ውስጥ የሚመላለሱ የሚጸልዩ ሰዎች አሉ። ሃይማኖተኛ በቃ ያ የክርስቶስ መልክ ያላቸው ይመስላሉ፣ ግን የክርስቶስ መልክ የላቸውም። የክርስቶስ መንፈስ ያላቸው ይመስላሉ፣ ግን የክርስቶስ መንፈስ የላቸውም። የክርስቶስ ጸጋ ያላቸው ይመስላሉ፣ ግን የክርስቶስ ጸጋ የላቸውም። እነኛ ማለት ለምሳሌ የሚራገሙ ፓስተሮች አሉ፣ የሚራገሙ ነቢያቶች አሉ። እነሱ ሃይማኖተኞች ናቸው እንጂ መንፈሳዊ ሰዎች አይደሉም። እነሱ መለኮታዊ ሰዎች አይደሉም። እነሱ ኢየሱስን የሚመስሉ፣ ወደ ኢየሱስ የሚያድጉ ሰዎች አይደሉም። እነኛ ሰዎች ሃይማኖተኞች ናቸው። ስሙ፣ ብንገስጽም አይወጣም። ከነሱ ጋር ጊዜ መፍጀትም የለብንም። ከነሱ ጋር ጊዜን ማጥፋትም የለብንም። ከነሱ ጋር መለያየት የምንችለው አንድና አንድ ነው። በእውነቱ በክርስቶስ ቃል፣ በክርስቶስ መንፈስ፣ ክርስቶስን በመምሰል፣ እውነትን በማድረግ፣ እውነትን አምልኮ በማቅረብ ብቻ ከነሱ ሰዎች መለየት እንችላለን። አሁን ኢትዮጵያም በውጭ ሀገራትም ስናየው ሃይማኖተኛ መሪዎች ናቸው የበዙት።
ሃይማኖተኛ ፓስተሮች ናቸው የበዙት፣ ወይ የብሉይ ኪዳን ሃይማኖተኞች ወይ የአዲስ ኪዳን ሃይማኖተኞች። ራሳቸው በክርስቶስ ሳይኖሩ፣ ራሳቸው በመንፈሱ ሳይኖሩ ግን በመንፈስ እንኖራለን ይላሉ። ራሳቸው ክብሩን ሳይገልጡ ክብር ተገለጠልን ይላሉ። ገንዘብ ወዳጆች ናቸው። ክብር ወዳጆች ናቸው። ይህን ዓለም የሚያፈቅሩ ሰዎች ናቸው። ዛሬ ግን አንድ ነገር ልነግራችሁ ወገኖቼ፣ እናንተ ቤት ወገናችሁ ወገኖች አዳምጡ። ዓለም በአቅም አዲስ ነገር እያደረገች ነው። አዲስ ነገር እየሰራች ነው። በአዲስ ልምምድ ውስጥ ናት ዓለም። ዓለም አንዱን አንዱን ለመቆጣጠር 24/7 እየሰሩ ነው ያሉት። ዩኒቨርሲቲ ይማራሉ፣ ቤታቸው ያጠናሉ፣ የተለያዩ ልምምዶችን ያደርጋሉ፣ ስፖርት ይሰራሉ፣ ይሮጣሉ። የተለያየ የተለያዩ ልምዶች ውስጥ እያደረጉ ናቸው። ምን ለማድረግ? ይሄን ዓለም ለመቆጣጠር፣ ይህን ዓለም ተቆጣጥሮ በዓለም ላይ ተጽዕኖን ለመፍጠር፣ ዓለም ላይ ያለውን ገንዘብን ለመቆጣጠር፣ በዓለም ላይ ያሉ ነገስታቶችን፣ በዓለም ላይ ያሉትን ሃይማኖተኞችን፣ በዓለም ላይ ያሉ ሀብታም የምንላቸው ሰዎችን ለመቆጣጠር አዳዲስ ነገር እያመጡ ናቸው። አዳዲስ እውቀት፣ አዳዲስ እይታ፣ አዳዲስ knowledge፣ አዳዲስ ነው። እኛ ግን የክርስቶስ ተከታዮች፣ እኛ ግን ክርስቲያንን የምንለው፣ እኛ ግን መንፈሳዊ ሰዎች የምንለው ነገሮቻችን እየጠፋ ሄደ። የእኛ ነገር እየተያዘ ሄደ። እየተፈታ አይደለም። እየተፈታ አይደለም። ወንጌል ስርዓት እየያዘ አይደለም። አገልጋዮች ስርዓት እየያዙ አይደለም። እያደጉ አይደለም። ዓለም ላይ ተጽዕኖን እየፈጠሩ አይደለም። ኢየሱስን የሚከተሉ ሰዎች በጣም ጥቂቶች ናቸው። ምኑ ላይ ነው ችግሩ ያለው? ምኑ ጋ ነው ጥያቄ ያለው? ምኑ ጋ ነው የታሰረ ነገር ያለው? በእኛ ላይ ችግር አለ። እኛ የክርስቶስን ኃይል ሳይሆን ሃይማኖተኛ ሆነናል። ሃይማኖተኛ ዝም ብለን ለ sample ነው የምንኖረው። ዝም ብለን እንደ ሃይማኖት act እናደርጋለን። እንደ ሃይማኖት እንጸልያለን። እንደ ሃይማኖተኞች እንሰብካለን። እንደ ሃይማኖተኞች፣ ያውላችሁ ወገኖቼ፣ ሃይማኖተኞች አጋንንት ሊያስወጡ ይችላሉ። ሃይማኖተኞች ትንቢት ሊያመጡ ይችላሉ። ሃይማኖተኞች ሊያስተምሩ ይችላሉ። ሃይማኖተኞች ሊዘምሩ ይችላሉ። ግን ጌታ አለ ማለት በጣም ከባድ ነው። በጣም ከባድ ነው። ራሳቸውን ያመሳስላሉ። ራሳቸውን ነን ይላሉ። ራሳቸውን ተፈወሰን ይላሉ። ራሳቸው ተባረከን ይላሉ። ራሳቸው እየበዛን ነው ይላሉ። ግን ውስጣቸው ችግር አለ። ውስጣቸው ችግር አለ። ዛሬ እኔ ይዤ የመጣሁት ሐሳብ ምንድን ነው? ከሃይማኖተኝነት እንውጣ። ከሃይማኖተኝነት እንውጣ። እኔ ቃለ ሕይወት፣ እኔ ሙሉ ወንጌል፣ እኔ እከሌ፣ እኔ 30 ዓመት አገልግዬ፣ እኔ 20 ዓመት አገልግዬ፣ እኔ እንደዚህ የሆንኩት፣ እኔ በእንደዚህ የወጣሁት፣ ይሄ የሃይማኖተኞች ፖለቲካ ነው። ይህን ክርስቶስ አይፈልግም። ክርስቶስ ማየትም አይፈልግም። ዋጋ የምታገኘው፣ አክሊልን የምታገኘው ከሰማይ ከሱ ዘንድ ነው እንጂ ከዚህ ምድር እኔ ምንም ልሰጥ አልችልም። ክርስቲያኖቹም ለአንተ ምንም ሊሰጥ አይችሉም። በሰው ነህ፣ አገልጋይ ነህ፣ በአገልጋይነት ትከበራል። በአገልጋይነት thank you ልንል እንፈልጋለን። ግን ከዛ ውጪ የሃይማኖትን ካባ ለብሶ፣ የሃይማኖትን መጽሐፍ ቅዱስ ይዞ፣ የሃይማኖትን ቴዎሎጂ ተምሮ፣ የሃይማኖት theologian አስተማሪዎች አሉ። ልክ በቃ ሃይማኖት structure ኣቸው የራሳቸው የሆነ doctrine። ኢየሱስ doctrine አያውቅም። ሲጀመር ያንተ doctrine ራስህ የምትመራበት፣ ራስህ ህዝብን የምታስርበት፣ ራስን ህዝብን የምትፈታበት፣ ሰማይ አያቅም። ያንተ doctrine ጌታ አያቅም፣ ሰማይ አያቅም፣ የሰማይ ኢየሱስ አያቅም፣ መንፈሱ አያቅም። እናንተ ስጋውያን ተሰብስባችሁ የሰሩትን ነገር እግዚአብሔር ተቀባይነት የለው። ይሄ ራሳችሁ ነው። ይኸው ክፍፍል። እኛ የአንድ አባት ልጅ፣ ኤፌሶን ላይ ሄዳችሁ ስታነቡ አንድ አባት አለ፣ አንድ ሃይማኖት አለ፣ አንድ መንፈስ አለ፣ አንድ የሚመጣ አለ፣ አንድ የሚወስደን አለ፣ አንድ ለእኛ የተሰቀለን አለ። ለእኔ doctrine አልተሰቀለም። ለእኔ doctrine ዋጋ አልከፈለም። Doctrine ለእኔ ደም አይደለም። Doctrine ለእኔ ወርቅ አይደለም። Doctrine ለእኔ ኢየሱስ አይደለም። ለእኔ አዳኜ፣ ፈዋሼ፣ መከተል ያለብኝ፣ መምሰል ያለብኝ፣ ማደግ ያለብኝ ማንን ነው? ኢየሱስን ነው። እኛ ክርስቲያኖች፣ በዓለም ዙሪያ ያላችሁ ክርስቲያኖች ይህም በደንብ ይወቁ። ቤተ ክርስቲያን ትሄዳላችሁ፣ ትጾማላችሁ፣ መጽሐፍ ቅዱስ ታነባላችሁ፣ ታለቅሳላችሁ፣ በቃ ብዙ አይነት ትንቢትም ትሰማላችሁ፣ ትንቢትም ትናገራላችሁ። ግን የተለወጠ ህይወት፣ የተለወጠ character፣ የተለወጠ ጸባይ፣ ክርስቶስን የሚመስል ነገር የለም። Stage ላይ እናገለግላለን፣ ወርደን ደግሞ ሌላ ሰው እንሆናለን። ሌላ character፣ በቃ ነብር ነው የምንሆነው። እኔ ብዙ ጊዜ አጋጥሞኛል። Stage ላይ ስታዩ የመጨረሻ በቃ መንፈሱ አለበት። Stage ላይ ስናየው ጸሎት ሰው ይመስላሉ። Stage ላይ ስናያቸው ኢየሱስን ይመስላሉ። ግን ከ stage ሲወርዱ ጌታ ምስክሬ ነው፣ ነብር ናቸው፣ ረጋሚዎች ናቸው፣ ተሳዳቢዎች ናቸው፣ ሌቦች ናቸው፣ ሰራቂዎች ናቸው። ለምንድን ነው እንደዚህ የምንሆነው? ጌታችን ኢየሱስ ክርስቶስ ውጭም ያው ነው፣ ውስጥም ያው ነው፣ stage ም ላይ ያው ነው። ሁሉ ስፍራ ጌታ ኢየሱስ ያው ነው። ጸባዩ አይቀየርም፣ ንግግሩ አይቀየርም፣ እይታው አይቀየርም፣ እውቀቱ አይቀየርም፣ ጸጋው አይቀየርም። እኛ ግን ምንድነን? የትነን ያለ ነው? ወገኖች እባካችሁ እንንቃ። እባካችሁ ነቅተን ይህን ትውልድን እናስነቃ። ይህን ትውልድን እናስመልጥ። ይሄ ትውልድ ወደ ጨለማ፣ ወደ ሞት፣ ወደ ዝሙት፣ ወደ ሴሰኝነት፣ ወደ ዘረኝነት፣ ወደ ተለያዩ እስራት ውስጥ የሚሄደውን ትውልድን እባካችሁ ከሃይማኖት እስራት ነፃ እናውጣ። ከሃይማኖት bondage ነፃ እናውጣ። ከሃይማኖት ቀንበር ነፃ እናውጣና ለክርስቶስ እንደገና እንማርከው። ክርስቶስን እንዲመስል እናድርገው። ምንም ለውጥ የለም ወገኖች። እየጠፋን ነው። እየተገዳደልን ነው። እየተሰዳደበን ነው። አንዱን አንዱን ለማጥፋት መንገድ እያበጃጀን ነው። ይሄ የሃይማኖታዊ ቀንበር ነው። ይሄ የሃይማኖታዊ መርገም ነው። ይሄ ከቤተ ክርስቲያናችሁ መንቀል አለባችሁ፣ ከህይወታችሁ፣ ከትዳራችሁ፣ ከቢዝነሳችሁ። ወገኖቼ የእናንተን እድገት የሚቆጣጠር ነገር ሁሉ ከእግዚአብሔር ዘንድ አይደለም። ስለዚህ ቶሎ ብላችሁ አይኖቻችሁን ክፈቱ። አይኖቻችሁን ክፈቱ። የት ናችሁ ያላችሁት? ከማን ጋር ነው ህብረት እያደረጋችሁ ያላችሁት? ከማን ጋር ነው ህብረት እያደረጋችሁ ያላችሁት? ማንን ነው እየተከተላችሁ ያላችሁት? እዚህ ስፍራ ላይ ጌታ ግን በመንፈስ ነው። የጌታ መንፈስ ባለበት እዚያ አርነት አለ። እኛም ሁላችንም በመጋረጃ በማይከድን ፊት የጌታን ክብር እንደ መስተዋት እያብለጨለጨን፣ ወገኖቼ፣ እንደ መስተዋት እያብለጨለጨን ከክብር ወደ ክብር፣ ከኃይል ወደ ኃይል በዓለም ላይ እያብለጨለጨን፣ በፖለቲካ ላይ እያብለጨለጨን፣ በቢዝነስ ላይ፣ በኢኮኖሚ ላይ፣ በጤና ላይ እያብለጨለጨን። ዛሬ ግን ፖለቲካን የተቆጣጠሩ ማን ናቸው? 666 ነው። ኢኮኖሚን የተቆጣጠረው ማን ነው? 666ን ነው። ጤናን የተቆጣጠረው ማን ነው? 666ን ነው። ዓለምን የተቆጣጠረው ማን ነው? 666ና አውሬ ነው። እኛ ግን የት ነን ያለ ነው? ፌስቡክን የተቆጣጠረው ማን ነው? 666 አውሬ ነው። ዩቱብን የተቆጣጠረው ማን ነው? 666 አውሬ ነው። ጎግልን የተቆጣጠረው ማን ነው? 666 አውሬ ነው። እኔና አንቺ ተኝተናል። እኛ መቆጣጠር እንችል ነበረ። ለእኛ እኮ ሰማያዊ እውቀት አለ፣ ሰማያዊ ጸጋ አለ፣ ሰማያዊ ኃይል አለ። ሰማይ ተከፈተ እንላለን፣ ግን አንድ ነገር create ማድረግ አልቻልንም። አንድ ነገር እኮ ነው። ያለ ስፍራ፣ ያለ ቦታ፣ ያለ ኪዳን፣ ያለዚህ መጽሐፍ ውጪ በጨለማ ውስጥ የሚመላለሱ ሰዎች ፖለቲካውን ተቆጣጥሯል። ካለዚህ ቃል ያለ ኪዳን ዓለምን ተቆጣጥሯል። ዓለምን እያሸበሩ ነው። ዓለም ላይ ተጽዕኖን እየፈጠሩ ነው። ግን እኛ ክርስቲያኖች አብረን መጸለይ አቅቶናል። አብረን ማምለክ አቅቶናል። አንዱን የአንዱን ቤተ ክርስቲያን ለመዝጋት እየተሯራጠን ነው። አንዱ አንዱ ፓስተር ምዕመናንን በመዝረፍ በመስረቅ እየተሯረጠን ነው። አሁን ለሚገኘው ለአስራት፣ አሁን ለሚገኘው ለመባ፣ አሁን ለሚገኘው ለሚያልፈው ነገር ራስን ሽጠ፣ አይምሮን ሽጠ፣ ጉልበትን ሽጠ፣ ኢየሱስን ሽጠ፣ ብኩርናን ሽጠ እንደዚህ እየተንቀሳቀስክ ነው ያለው። ዛሬ ግን ጆሮ ያለው ይስማ። ዛሬ ግን ጆሮ ያለው ይስማ። ይህን ቃል የምትሰሙ ሰዎች አዳምጡ። ከሰማችሁ እግዚአብሔር አምላክ የእናንተን ታሪክ ይቀይሩና ቴክኖሎጂን አሳልፎ ይሰጣችኋል። ቴክኖሎጂን create እንድታደርጉ፣ ፌስቡክ አይነት create እንድታደርጉ፣ ዩቱብ አይነት create እንድታደርጉ፣ በፖለቲካ ላይ ተጽዕኖን እንድትፈጥሩ፣ በትምህርት ቤት ላይ ተጽዕኖን እንዲፈጥሩ፣ በጤና ዘርፍ ላይ ተጽዕኖን እንዲፈጥሩ፣ በኢኮኖሚ ላይ ተጽዕኖን እንዲፈጥሩ። ባንክ የተያዘው በአውሬ ነው። ባንክ የተያዘው በ666 ነው የተያዘው። እኛ ግን ክርስቲያኖች ለነሱ ተገዝተን ከነሱ ዕዳ እየተቀበልን፣ ከነሱ ቤት እየገዛን፣ ከነሱ መኪና እየገዛን ይኸው ከዕዳ ልንወጣ አልቻልንም። ወደ ክርስቶስ አምልጡ፣ አለበለዚያ በአደጋ ላይ ነን ያለነው። ክርስትና በአደጋ ላይ፣ ቤተ ክርስቲያን በአደጋ ላይ፣ ትውልድ በአደጋ ላይ፣ መሪዎች በአደጋ ላይ ናቸው። ነገ ማን ነው ሀገርን የሚረከበው? 666 ኢትዮጵያን ሊረከብ ነው? 666 ፓርላማ ሊገባ ነው? 666 ቤተ መንግስት ገብቶ ሀገሪቷን ኢትዮጵያን ሊያተራምስ ነው? ብሔርን ከብሔር ጋር እያጋጨ፣ ሰውን እየገደለ፣ በእሳት እየተቃጠለ፣ ይሄ ምንድነው? የክፉ ስራ ነው። የሃይማኖት ስራ ነው። ሃይማኖት ገዳይ ነው። ለዚህ ነው ያልኩት ሃይማኖት ዘረኛ ያደርገናል። ሃይማኖት ፖለቲከኞች ያደርገናል። ሃይማኖት ቅመኞች ያደርገናል። ሃይማኖት ጠፊዎች ያደርገናል። ሃይማኖት እንድንገል ያደርጋል። ሃይማኖት እንድንነቀል ያደርጋል። ሃይማኖት እንዳንበዛ ያደርጋል። ሃይማኖት ተጽዕኖን እንዳንፈጥር ያደርጋል። ከሃይማኖትነት ቀንበር ዛሬ በጌታ በኢየሱስም እሰብራለሁ። እያንዳንዳችሁን መንፈሳችሁ አይሰራም በኢየሱስም። ይኸው አጋንንትን ማስወጣት እንችላለን። አጋንንት የወደቀ ነው፣ ጮሆ መውጣት ይችላል። ግን ይሄ የሃይማኖት መንፈስ ሊወጣ አይችልም። በጣም ከባድ ነው ወገኖች፣ በጣም አስቸጋሪ ነው። በአይምሯቸው ውስጥ ገብቷል። በቴዎሎጂ ገብቷል። በደም ስራቸው ገብቷል። በመስፈርታቸው ገብቷል። በምክራቸው ገብቷል። ይሄ በጣም ከባድ ነው። መጽሐፍ ቅዱስ ግን ተሸክሟል። እኔ ጴንጤ ነኝ፣ እኔ የኢየሱስ ተከታይ፣ ግን ሃይማኖተኛ። ስንት ፓስተሮች ናቸው እኔ ማውቃቸው ረጋሚዎች፣ ሃይማኖተኞች፣ ክርስቶስን የማያውቁ፣ የክርስቶስ ክብር የሌለባቸው፣ ግን ክርስቶስ በእኔ ይሰራል ይላሉ። አይሰራም። ክርስቶስ በአንተ ላይ የሚሰራ የገዳይ spirit ነው የሚሰራው። በአንተ ላይ የሚሰራ የሃይማኖት spirit፣ የሃይማኖት ቀንበር፣ የሃይማኖት በሽታ፣ የሃይማኖት bondage ነው በአንተ ላይ የሚሰራ። ወገኖቼ በእውነቴ ነው የምላችሁ። በእውነት እግዚአብሔር ምስክሬ ነው። እግዚአብሔር ለእኔ የገለጠልኝ ሌላ ህይወት ነው። እግዚአብሔር ለቤቴ የገለጠልኝ ሌላ ህይወት ነው። እግዚአብሔር ለህይወቴ የገለጠልኝ ሌላ፣ እሱን መምሰል። ማንን? ኢየሱስን፣ ኢየሱስን። ዛሬ ግን የት እንዳላችሁ ኢትዮጵያ ትፈተሽ፣ አብያተ ክርስቲያናት ይፈተሽ፣ እያንዳንዱ ፓስተር ይፈተሽ፣ እያንዳንዱ ሐዋርያ ይፈተሽ፣ እያንዳንዱ ነቢይ ይፈተሽ። እስቲ ነቢያቶችን ተመልከቱ፣ ነቢያቶችን ተመልከቱ። እስቲ ምንድን ነው እየሰሩ ያሉት? እውነት ህዝብን ወደ ክርስቶስ እየመለሱ ነው? እውነት እውነት እስቲ አንድ ሰው መስክሩ። እውነት ነቢያቶች አሁን ሳውዝ አፍሪካ፣ አሁን ወደ አሜሪካ፣ አሁን ወደ ሱዳን፣ አሁን ወደ ግብፅ፣ አሁን በእውነት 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 በእውነትን ሰዎችን ወደ ክርስቶስ ነው ወይስ የገንዘብ ፍቅር ነው እያባረሩ ያሉት? ህንፃ ነው እያባረሩ ያሉት? ሴት ነው እያባረሩ ያሉት? ምንድን ነው እያደረጉ ያሉት? በአሜሪካ ያሉ ነቢያቶችን እዩት። በኢትዮጵያ ያሉ ነቢያቶችን እዩት። በሳውዝ አፍሪካ ያሉ ነቢያቶችን እዩት። በ Europe ያሉ ነቢያቶችን እዩት። በእውነት ህንፃን ፍለጋ ነው? መሬት ፍለጋ ነው ወይስ እውነተኛ ክርስቶስን መግለጥ ነው? አንዳንዱ ሳይኮሎጂ ነው የሚያስተምረው። የእግዚአብሔር ቃል አቆሟል። ቃል እውቀት የለው፣ ቃል የለውም እኮ። የሚያስተምረው የሚናገረው psychology። Psychology 101 የሚባል ኮርስ አለ። እንዴት አድርገን ህዝብን ማስተንፈስ ይቻላል? እንዴት አድርገን ማረጋጋት ይቻላል? እንዴት አድርገን ማስታረቅ ይቻላል? እንዴት አድርገን ህዝብን ወደ አንድነት፣ ልክ leadership የሚባል ነው ቤተ ክርስቲያን ላይ በኃይል እየሰራ ያለው። ኢየሱስ መንፈሱ አይደለም እየሰራ ያለው። ከዚህ የተነሳ ሞት አለ፣ ጨለማ አለ፣ ፍቅር የለም፣ ሰላም የለም። ወገን ትውልድ ሆይ ንቃ፣ ትውልድ ሆይ ንቃ፣ ትውልድ ሆይ ንቃ። ወገኖች አዳምጡ። ዛሬ እያንዳንድሽ እያንዳንድሽ ራስሽን ፈትሽ፣ ራሳችሁን እዩ፣ ራሳችሁን ተመልከቱ። ወደ ክርስቶስ ተመለሱ። ወደ ክርስቶስ፣ ወደ መስቀሉ ተመለሱ። ኢየሱስን ስበኩ። ኢየሱስን ስበኩ። ወደ ኢየሱስ ተመልከቱ። ኢየሱስን ምሰሉ። ጸባይ እሱ፣ ንግግር እሱ፣ ትምህርቱ እሱ፣ ጸሎት እሱ፣ እይታ እሱ፣ በቃ እሱ። ካለ እሱ ሌላ ሰው በሕይወታችሁ እንዳትስሉ። ካለ ኢየሱስ በስተቀር ሰው ያስቀመጣችሁ ሰዎች ካላችሁ ዛሬ ከአይምሯችሁ አውጡ። እኔን ያስቀመጣችሁ ሰዎች ካላችሁ እኔን ከአይምሯችሁ ላይ አውጡ። ፓስተሮቻችሁን አውጡ በኢየሱስም። ፓስተር ኢየሱስ አይደለም። እኔ ኢየሱስ አይደለም። ያንቺ ባል ኢየሱስ፣ ያንተ ሚስት ኢየሱስ አይደለም። ኢየሱስን ወደ መምሰል ማደግ እንዳለብን የእግዚአብሔር ቃል ይናገራል። ስለዚህ ወገኖቼ ወደ ክርስቶስ ተመለሱ። በክርስቶስ አለት ላይ ቁሙ። ከዛ ውጪ ሌላ የሚያድን ነገር የለም። ስለሰማችሁ በጣም አመሰግናለሁ። መልካም ምሽት፣ መልካም ጊዜ። ጌታ ኢየሱስ ይባርካችሁ።
We worship, we praise glory, glory of Christ International.